አሁን በቀጥታ ወደ ተከታዩ መረጃችን እናልፋለን። ዓለም አቀፉ የሳተላይት ኩባንያ ባዘጋጀው ውድድር ላይ 1000 ተፎካካሪዎችን ያሸነፈው ኢትዮጵያዊ ወጣት ወደ ፓሪስ ሊያቀና ነው። የትኛው አንበሳችን ነው?
እንግዲህ ይሄ ታዳጊ ወጣት በዘንድሮ 2016 በተከናወነው አመታዊ ውድድር ላይ ነው እንግዲህ አሸናፊ መሆን የቻለው። በነገራችን ላይ ይሄ ውድድር ዘንድሮ የተዘጋጀው ለስድስተኛ ጊዜ ነው። የ2016ቱን በ essay ወይም ደግሞ ዘርፍ በጽሁፍ መልክ አቅርበው እንግዲህ ስራዎቻቸውን ማለት ነው፣ በተለይ በሳይንስ ረገድ ላይ ትኩረት የሚያደርገውና እሱ የተሳተፈበት ውድድር ማለት ነው። እዛ ላይ ጽሁፋቸውን ካቀረቡ ተወዳዳሪዎች መካከል አንደኛ መውጣቱን እንግዲህ መረጃው ያመላክታል ማለት ነው። በነገራችን ላይ DStv ከኢቱልሳት Star Award የሚል ውድድር ነው ያለው በየአመቱ። ለዘንድሮ ለስድስተኛ ጊዜ ነው። ቀደም ሲል እንደጠቀስኩላችሁ DStv Eutelsat Star Awards እንግዲህ ዋነኛ ዓላማው በተለይ የዚህ የፓን አፍሪካ አገሮችን ወይም ደግሞ አፍሪካውያን ማለት ነው በእንደዚህ አይነት በቴክኖሎጂ በሳይንስ ረገድ ድጋፍ እንዲያገኙ የሚያዘጋጀው ውድድር ነው እና ዘንድሮ ከ20 ሀገራት ነበረ ተሳታፊ የነበሩት። 20 የአፍሪካ ሀገራት የተገኙ 1000 ወጣቶች ተሳትፈው ነበረ በሁለት category። በእሱ በተሳተፈበት ውድድር ላይ እንግዲህ በቀረበው ጽሁፉ አንደኛ በመውጣቱ ሽልማት አለው። ዛሬ ነው ይሄ ይፋ የተደረገው። ስለ ልጁም ወደ DStv ደውለን ነበረ እና በቅርቡ ሙሉ ይሄን በተመለከተ ሙሉ መረጃዎችን ይፋ እናደርጋለን። ዝርዝር ነገሮችን መናገር ባልፈልግም ብሎ የተወሰኑ ነገሮችን ለሁሉ አዲስ ግን ተናግረዋል። ልጁ በነገራችን ላይ በጊብሰን አካዳሚ እንደሚማር ነው ያገኘነው መረጃ የሚጠቁመው። ልዑል መስፍን ይባላል። ገና የ16 ዓመት ታዳጊ ነው።
ደስ ይላል። ያሳድግህ ነው የሚባለው።
የ16 ዓመት ታዳጊ ነው እና አንደኛ በመውጣቱ የሚያመራው ወደ ፓሪስ ይሆናል። ወደ ፓሪስ ሄዶ በቀጥታ ሳተላይት እንግዲህ ሲመጥቅ የሚመለከትበት እድልም ጭምር እንደሚኖር ነው እንግዲህ መረጃው የሚጠቁመው። ሁለተኛ ወጥቶ ቢሆን ኖሮ ግን የሚያመራው ወደ ደቡብ አፍሪካ ነው። ደቡብ አፍሪካ ሄዶ የሳተላይት space agency ያለ የጆሃንስበርግ South African National Space Agency የሚባል እሱን ነበር እየጎበኘ የነበረው። ይሄን እድል ግን የሚወስደው ታንዛኒያዊ ወጣት እንደሆነ መረጃው ይጠቁማል። ለማንኛውም ልዑል መስፍን እንኳን ስማችንን አስጠራ፣ እንኳን ደስ አለ፣ ትልቅ ደረጃ ድረስ እንለዋለን።
እንለዋለን።